ዛሬ ዓለማችን ላይ ግንባር ቀደሙ ገዳይ ከሚባሉ በሽታዎች አንዱ ስለሆነው heart attack ወይም myocardial infarction ወይም በአቻ የአማርኛ ትርጉሙ ድንገተኛ የሆነ የደም ቧንቧዎች መጥበብ መንስኤ፣ መከላከያ መንገዶች ልንገራችሁ። Heart attack ወይም ደግሞ ድንገተኛ የሆኑ ደም ቱቦዎች መጥበብ የሚፈጠረው አብዛኛውን ጊዜ እንደ risk factor ወይም ደግሞ አጋላጭ ተብለው የሚቆጠሩ የመጀመሪያው እድሜ ነው። አብዛኛውን ወንዶች እድሜያቸው ከ45 ዓመት በላይ፣ ሴቶች ደግሞ እድሜያቸው ከ55 ዓመት በላይ ሲሆን፣ ሁለተኛ ከልክ ያለፈ ውፍረት ወይም obesity የምንለው ሲሆን፣ ሶስተኛ የሰውነት ቅበት መዛባት ወይም ደግሞ በተለምዶ የኮሌስትሮል በሽታ የምንለው ነው። ሌላኛው ነገር ጽኑ የሆኑ ወይም የቆዩ ህመሞች ስኳር፣ ግፊት፣ እነዚህ ነገሮች ሊያጋልጡን ይችላሉ። በተጨማሪ ማጨስ፣ በቂ የሆነ አካል ብቃት እንቅስቃሴ ያለማድረግ ለ acute coronary syndrome ወይም ደግሞ የደም ቱቦዎች መዘጋት ሊያጋልጥን ይችላል። ምልክቶቹም የመጀመሪያው ድንገተኛ የሆነ በግራ በኩል የደረት ህመም ነው። የደረት ህመሙም ደግሞ ምን አይነት ነው? ድንገተኛ የሆነ የሚጨብጥ አይነት ህመም ወደ ግራ እጃችን የሚሰራጭ፣ በተጨማሪም ሌሎች ምልክቶች እንደ ማላብ፣ ድንገተኛ የሆነ ትንፋሽ ማጠር፣ ወደ ላይ ማለት ሊኖሩ ይችላሉ። ስለዚህ እነዚህ ምልክቶች ያሉበት እና የተጠቀሱት አጋላጭ ነገሮች ያሉባቸው ሰዎች በአፋጣኝ ወደ ጤና ተቋም በመሄድ እርዳታ ማግኘት ይኖርባቸዋል። አመሰግናለሁ።